25 የአይፎን ስልኮች የእንጋባ ጥያቄውን ያቀረበው ቻይናዊ። ቼን ሚንግ ቻይናዊ የ video game designer ሲሆን በሼንዘን ግዛት ነዋሪ ነው። በሙያው ታታሪ የሚባለው ወጣት ከሰሞኑ ያደረገው ነገር መነጋገሪያ፣ ድርጊቱም አወዛጋቢ ሆኗል። ወጣቱ ባለሙያ ሊ ለተባለች ፍቅረኛው የታገቢኛለሽ ጥያቄን ለማቅረብ የሄደበት መንገድ ነበር መነጋገሪያ ብሎም አወዛጋቢ ያደረገው። ሚንግ 25 አይፎን XS አዳዲስ ስልኮችን በመያዝ ነበር ለፍቅረኛው የእንጋባ ጥያቄውን ያቀረበላት። ይህ ደግሞ ያልተለመደና እንግዳ ነገር ሆኗል። ወጣቱ ስልኮቹን በልብ ቅርጽ መልክ በብረት ባዘጋጃቸው የሮዝ አበባ ምስሎች ዙሪያ በማስቀመጥና የጋብቻ ቀለበቱን መሀል ላይ በማድረግ ነበር ጥያቄውን ያቀረበው። ፍቅረኛውን በሁኔታው ለማስደመም በማሰብም ጓደኞቿ የጋብቻ ጥያቄውን ለማቅረብ ወደ ተዘጋጀበት ስፍራ እንዲያመጡለት አድርጓል። ጓደኞቿም በታዘዙት መሰረት ሊን እርሱ ወዳዘጋጀው ስፍራ ይዘዋት በመምጣት ካልጠበቀችው አጋጣሚ ጋር አገናኝተዋታል። በወቅቱ ሚንግ በልብ ቅርጽ መልክ ባዘጋጀው የሮዝ አበባ ምስል ፊት ለፊት በመንበርከክ ታገቢኛለሽ ወይ ሲል ጠይቋታል። በሁኔታው ያላቅማማችው ሊም የፍቅረኛዋን ጥያቄ ተቀብላ ሐሳቡን ሞልታለታለች። እርሱ ፍላጎቱን ቢያሳካም በርካታ ቻይናውያን ግን ለምን ይህን አደረገ በማለት ጠይቀዋል። ሚንግ በበኩሉ ሁለቱም የሞባይል game አፍቃሪና ወዳጅ መሆናቸው የአይፎን ስልኩን እንደ እጅ መንሻ ማቅረቡን ይናገራል። ከዚህ ባለፈም ስልኮቹ 25 የመሆናቸው ምክንያት ሊ 25ኛ ዓመቷ ላይ በመገኘቷ መሆኑንም ይገልጻል። ሊና ሚንግ ከ2 ዓመት በፊት እሱ በሰራው የሞባይል game እሷ ልትጫወት ስትመጣ ነበር የተዋወቁት። ከዚያ ወዲህ አብረው የዘለቁት ፍቅረኛሞች ከሰሞኑ በሱ ጥያቄ አንድ ለመሆን ተስማምተዋል። ሚንግ አንዱን ስልክ ለመግዛት 8388 ዩዋን ወጪ ሲያደርግ ለ25ቱ ስልኮች ደግሞ 210,000 ዩዋን አውጥቷል። ይህ የገንዘብ መጠን ደግሞ ጥንዶቹ የቤት መኪና መግዛት አሊያም ለመኖሪያ ቤት ክፍያ መፈጸም እየቻሉ ይህን ማድረጋቸው በበርካቶች ዘንድ መነጋገሪያ ሆኗል። እሱ ግን የፈለገውን ያህል ወጪ ባደርግም እድለኛ ነኝ ይላል። ምክንያቱም ከ3 ዓመት በፊት አንድ ቻይናዊ ለፍቅረኛው 100,000 የአሜሪካ ዶላር ወጪ በማድረግ አይፎን ስልኮችን ይዞ የእንጋባ ጥያቄውን ቢያቀርብም ጥያቄው ውድቅ ሆኗል። ምክንያቱም በወቅቱ ፍቅረኛው ከስልኮቹ ይልቅ diamond ትፈልግ ነበርና ነው። ሚንግና ሊ ደግሞ ለመጣመር ተስማምተዋል። 25ቱን ስልኮችም ለነሱ ሳይሆን ጥያቄውን ሲያቀርብ ለነበሩ ጓደኞቻቸው በስጦታ መልክ አበርክተውላቸዋል።